ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት እግዚአብሔር አምላኬ ሰላማችሁን ያብዛ። እኔ ዛሬም ተመልሼ በአጭር ቪዲዮ ወደ እናንተ መጥቻለሁ። ዛሬ አብረን የምንሰራው የአረቦች ምግብ የሆነውን ጊዜ የማይወስድ ቀለል ያለ ነገር አብረን እንሰራለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለምትሆኑ እጅግ አድርጌ አመሰግናለሁ። አሁን ቀጥለን ወደ ስራችን እንሄዳለን። ተከታተሉ። እዚህ ጋር እንደምታዩት colors የሆኑ ቃሪያዎች አሉኝ። ሽንኩርትና ቲማቲምም አለኝ። ቃሪያውን እንደዚህ ከቂጡ በኩል circle ቆርጥና ፍሬውን አወጣለሁ። ይህ እንግዲህ በ Egyptian ኖች በጣም የተወደደ ቆንጆ ምግባቸው ነው። ለስራም በጣም ቀላል ነው። እነሱ rice ና ስጋም ቀላቅለው ቆንጆ አድርገው ይሰሩታል። እኔ ግን ዛሬ የድንብላል ቅጠልና rice አድርጌ እሰራለሁ። ቃሪያዎቹን ፍሬያቸውን አውጥቼ እንደዚህ ጨርሼ አሁን ሽንኩርቱን እልጣለሁ። አንድ ሽንኩርት ያስፈልገኛል። አንድ ኩባያ rice አለኝ እዚህ ጋር። Rice ኡን አጥቤ ቆንጆ አድርጌ ይኸው እንደዚህ አምጥቻለሁ። ቀጥዬ እዚህ ጋር የድንብላል ቅጠል አለኝ። የድንብላል ቅጠል እንግዲህ እኔ በጣም ነው የምወደው። ሁሉም ነገር ላይ መጨመር እንችላለን። ቆንጆ የሆነ ሽታ ነው ለምግብ የሚሰጠው። እሱን እጨምራለሁ። Rice ውስጥ ጨምሬ መስራት ነው የምፈልገው። እንደዚህ ደቀቅ አድርገን ከትፈን አጥበን ያመጣነው rice ውስጥ እንጨምራለን። ይህንን ይመስላል። ቀጥዬ black pepper እና ትንሽ ጨው ጨምራለሁ። እናንተ ሌላ rice ላይ ስትጨምሩት ደስ የሚላችሁ ነገር ካለ ጨምራችሁ መስራት ትችላላችሁ። እንደዚህ ሲቀላቀል በጣም ቆንጆ ሽታ አለው። ትንሽዬ ዘይት እጨምራለሁ። እንደዚህ የሚያምር አይነት ሆኗል። Rice ኣችንን እንግዲህ አቀላቅለን ጨርሰናል። እዚህ ጋር የቲማቲም ድልህ አለኝ፣ ትንሽ አንድ ማንኪያ የሚሆን። እሱ ላይ fresh tomato እንደዚህ ፈቅፍቄ ያደርግበታለሁ የተሻለ ቆንጆ የሆነ taste ለማግኘት። እሱን እንደዚህ እናቀላቅላለን። ከቲማቲም ድልሃችን ላይ ትንሽ ቀንሼ ወደ rice ኡ እጨምራለሁ። አንድ ሁለት ማንኪያ። ትንሽ black pepper፣ ትንሽ ጨው ያዘጋጀነው የቲማቲም ድልህ ላይ እንጨምራለን። ትንሽ ዘይት፣ ዘይት ሳናበዛ በጣም በትንሹ ነው የምንጨምረው። ይህንንም እንደዚህ አዘጋጅተን ጨርሰናል። እዚህ ጋር የማበስልበት ድስት አለኝ። እዚህ ጋር ቅድም ቲማቲም ስፈቀፍቅ የቀረውን የቲማቲም የቀረ እሱን ከድስቱ ስር አድርገዋለሁ እና ትንሽ ሽንኩርት እና ትንሽ የቲማቲሙን ድልህ እዛ ላይ አደርጋለሁ።
በኋላ ቃሪያዎቹን እዛ ላይ ስለማደርግ እንዳያርብኝ ይከላከልልኛል ማለት ነው። ይህንን ይመስላል ከስር የምናደርገው እንዳያርብንና እና ቆንጆ የሆነ ሽታ እንዲኖረው ከስር ሆኖ እሳት ሲነካው ቆንጆ ሽታ ስለሚኖረው እንደዚህ ቲማቲምና ሽንኩርት ከድስቱ ስር እናደርግና ቀጥለን ቃሪያዎቹን በተቀመመው ዘይት እንሞላቸዋለን። በጣም መሙላት ሳይሆን ግማሽ ድረስ ነው ማድረግ ያለብን። ሩዝ ሲበስል በጣም ስለሚበዛና ስለሚጨምር እስከ ግማሽ ድረስ ብቻ እያደረግን ቃሪያዎቹን እንደዚህ እየሞላን ድስቱ ላይ እናደርጋለን። አረንጓዴ color ያለውን ቃሪያ እኔ በፍጹም ላገኝ አልቻልኩም። ሁልጊዜ እነዚህን color ኦች ነው የማገኘው። እሱ ቢኖር በጣም ቆንጆ ነው። አረንጓዴ color ያለው የተለየ taste ነው ያለው ቃሪያው ራሱ ግን አይገኝም። ቃሪያዎችን እንደዚህ በ rice ኡ ሞልተን ጨርሰናል። ይህንን ይመስላል። Color ኡ ሲታይ በጣም ነው የሚያምረው። ይህን ይመስላል። አሁን ቀጥለን ቀምመን ያዘጋጀነውን የቲማቲም ድልህ ወይም ደግሞ የቲማቲም ሶስ እንደዚህ ቃሪያዎቹ ላይ እንሞላለን። ምክንያቱም ሌላ ውሃ ስለማንጨምር በቃሪያውና በዚህ ባዘጋጀነው በቲማቲም ሶስ ነው rice ኡ የሚበስለው። ለዛም ነው በጣም ቆንጆ የሆነ taste የሚኖረው። እንደዚህ ቃሪያዎቹ ላይ እንሞላለን ማለት ነው። እንደዚህ አድርገን ቀስ ባለ እሳት እናበስላለን። ይኸው እንደዚህ እየበሰለ ነው ያለው። አሁን rice ኡ እየሞላ መጥቷል። በጣም የሚበቃ በቂ room ከሌለው rice ኡ ሞልቶ ሊፈስብን ይችላል። ይሄ ግን እስከ ግማሽ ድረስ ስላደረኩኝ አሁን ሲበስል ላይ እንደሚታይ ሆኖ በስሎ ይጨርሳል ማለት ነው። ይህንን ይመስላል ሲበስል። አሁን በስሏል፣ እንደበሰለ ያስታውቃል። እዚህ ጋር ቀጥለን ከዚህ ማሺ ብለው ከሚጠሩት የቃሪያ በ rice የተሞላ ቃሪያ እንዴት የሚያባላ salad እንሰራለን። እሱን የሚሰሩት በ yogurt ና በ cucumber በኪያር ነው። እስኪ ቀጥለን እናያለን። እዚህ ጋር yogurt አድርጌያለሁ፣ ነጩን yogurt። እዚህ ጋር cucumber አለኝ። Cucumber ኡን እንደዚህ እንፈቀፍቀዋለን። ትንሽ የድንብላል ቅጠል ከትፌ እጨምራለሁ።
ቀጥዬ የደረቀ የናና አለኝ እዚህ ጋር፣ እሱን በእጄ ላይ እንደ አሸት ነገር አድርገዋለሁ። የደረቀ ስለሆነ እንደ powder ነገር ነው የሚሆነው። እሱን እጨምራለሁ። ትንሽ olive oil እንጨምራለን፣ የወይራ ዘይት። እኔ ትንሽ ጨው እጨምራለሁ። ባይጨመርም ግን ይሄን ያህል taste ኡ እንትን የሚል አይደለም። ቆንጆ taste ነው ያለው። እኔ ግን ትንሽ ጨው ጨምሬያለሁ። እናንተ አለመጨመር ትችላላችሁ። እንደዚህ ሰርተን ጨርሰናል። በመጨረሻም እንደዚህ የሚያምር አይነት ዲሽ ሰርተናል ማለት ነው። ይህን ይመስላል። የዛሬው ስራዬ እንግዲህ ይህንን ይመስል ነበር። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህንን ስራ ከወደዳችሁት like፣ share፣ comment ማድረግ አትርሱ። በሌላ ስራ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። መልካም ጊዜ።